ብርሃንህንና እውነትህን ላክ፣ እነርሱ ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያህ ይውሰዱኝ። የዳዊት መዝሙር መዝሙር 42 ከቁጥር 3 ጀምሮ የምናገኘው የእግዚአብሔር ቃል ነው። የዳዊት መዝሙር መዝሙር 42 ከቁጥር 3 ላይ እግዚአብሔር ራሱ በዳዊት አንደበት ላይ የተናገረው ቃል ነው። ፈኑ ብርሃነከ ወጽድቀከ፣ ብርሃንንና እውነትህን ላክልን፣ እነርሱ ይምሩኝ። እነርሱ ምን ያርጉኝ? ይምሩኝ። ወደ ቅድስናህም ተራራና ወደ ማደሪያህ ይውሰዱኝ። ወደ ምንና ወደ ምን? ወደ ቅዱሱ ተራራህና ወደ ማደሪያህ ምን ያድርጉኝ? ምን ያድርጉኝ? ይውሰዱኝ። ምንህና ምንህ? ብርሃንህና እውነትህ። ብርሃንህና እውነትህ። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሐኒ ወይሰዳኒ ደብረ መቅደስከ። ዳዊት ይህንን ቃል ዛሬ እንድናነሳው የሆነበት ምክንያት የዳዊትን ቃል በቤተ ክርስቲያናችን አቆጣጠር ይሄ ያለንበት ጾመ ነቢያት ዕለቱ ሰንበቱ ብርሃን ተብሎ ይጠራል። ዝማሬው፣ ቅዳሴው፣ ወንጌሉ ይህንን ይነካልና ዳዊትም ስለ ብርሃን ጽፏል። በወንጌልም ቅዱስ ዮሐንስ የጻፈውን አንብበናል። ጥቅሱን የያዘ ሰው ካለ ቢያነብልኝ ደስ ይለኛል። ጠዋት ቅዳሴው ላይ ወይም ደግሞ እንዳላስቸግራችሁ ዮሐንስ ወንጌል ምዕራፍ 1ን አውጡ። መጽሐፍ ቅዱሱን ብድግ አድርጉት። አጠገባችሁ ላይ ያለውን መጽሐፍ ቅዱስ ያዙት በእጃችሁ። መድኃኒት ነው፣ ሕይወት ነው፣ ያድናል፣ ይፈውሳል። ሟርተኞች፣ አስማተኞች እንኳን ድግምታቸውን በእጃችሁ ላይ አድርጉ፣ በክንዳችሁ ላይ እሰሩ፣ በልብሳችሁ ላይ አድርጉ፣ በቤታችሁ አስቀብሩ፣ በንግድ ቦታችሁ ላይ አድርጉ ይላሉ። ነገር ግን ለእኛ ይሄ ዋጋ የለውም። ለእኛ ኃይልና ጉልበት የማን ቃል ነው? የማን ቃል ነው? እግዚአብሔር ደስ ይበላችሁ። በየማን ቃል ነው? የእግዚአብሔር ቃል ነው ለእኛ ኃይላችን። ስለዚህ አንሱት የእግዚአብሔርን ቃል፣ በቤትም አንሱት፣ በስራ ቦታ አንሱት፣ በምትጨነቁበት ሰዓት አንሱት። እግዚአብሔር ቃሉን ላከ ፈወሳቸውም ይላልና የምንድነው? በቃሉ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ የሚያነብልኝ። መጽሐፍ ቅዱስ የያዘ ሰው እሺ ወንድሜ ዲያቆን speaker ስጥልኝ። እንሰማለን። ለምን መሰላችሁ? አሁን ሰዓቱ የትምህርት ሰዓት ነው። የእግዚአብሔርን ቃል ከመጽሐፍ እየገለጥን ስለ ዕለቱም ሆነ እግዚአብሔር ስለኛ የሚናገረውን በየቀኑ ምክር አለው። እግዚአብሔር በየቀኑ ይመክራል። ስለዚህ ያንን ምክሩን ለመስማት ነው ዛሬ የተገናኘ ነው። ዛሬ ለእኔም ያዘጋጀው ነገር አለው እግዚአብሔር፣ ክብር ምስጋና ይግባው። ለእናንተም ያዘጋጀው ነገር አለ። እግዚአብሔር ሳይመክረን አይመልሰንም። እግዚአብሔር ሳይነግረን አይመልሰንም። ላለመመከር የመጣ ካለ ሳይመከር ይሄዳል። ለመመከር የመጣ ካለ ግን ተመክሮ ይሄዳል። እግዚአብሔር ይምከረን። እሺ ወንድሜ ከቁጥር 1 ጀምረህ አንብብልኝ። ዮሐንስ ወንጌል ምዕራፍ 1።
የዮሐንስ ወንጌል ምዕራፍ 1 ከቁጥር 1
እስከ 18።
ስለ ቃል ቀዳማዊነት። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህም በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉም በእርሱ ሆነ፣ ከሆነውም ሁሉ ያለ እርሱ ምንም የሆነ የለም። ሕይወት በእርሱ ነበረ፣ ሕይወትም የሰው ብርሃን ነበረ። ብርሃንም በጨለማ ያበራል፣ ጨለማም አላገኘውም። ስለ መጥምቁ ዮሐንስ መላክ። ከእግዚአብሔር ዘንድ የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። እርሱም ሁሉ በእርሱ በኩል እንዲያምን ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ። ስለ ብርሃን ምስክር ሊሆን መጣ እንጂ እርሱ ራሱ ብርሃን አልነበረም። ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም የመጣው ነው። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙ ግን አላወቀውም። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች እንዲሆኑ ሥልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከሥጋና ከደማዊ ግብር ወይም ከወንድና ከሴት ፈቃድ አልተወለዱም።
ያም ቃል ሥጋ ሆነ፣ በእኛም አደረ። ለአባቱ አንድ እንደሆነ ልጅ ክብር ያለው ክብሩን አየን። ጸጋንና እውነትን የተመላ ነው። ምስክሩም ዮሐንስ ስለ እርሱ ድምፁን ከፍ አድርጎ ተናገረ፣ እንዲህም አለ፦ እኔ ስለ እርሱ ከእኔ በፊት የነበረ ከእኔም በኋላ ይመጣል ያልኋችሁ ሰው ይህ ነው፣ እርሱ ከእኔ አስቀድሞ ነበረና።
ቃለ ሕይወት ያሰማልን። እርሱ ከኔ አስቀድሞ ነበረና ይመጣል ያልኳችሁ ብርሃን መጥቷል። ከላይ እንደጀመረልን እንደሰማችሁት ጠቅለል ባለ ቃል መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እያለ ቅዱስ ዮሐንስ ይህንን ጠጣር የወንጌል ትምህርት ለእኛ ጻፈልን። በጣም የሚገርመው ቅዱስ ዮሐንስ ከማቴዎስ የተለየ አጻጻፍ አለው፣ ከሉቃስ የተለየ አጻጻፍ አለው፣ ከማርቆስም የተለየ አጻጻፍ አለው። ዮሐንስ የጻፈው የዘብዴዎስ ልጅ ዮሐንስ፣ በክርስቶስ መስቀል አጠገብ የነበረው ዮሐንስ። በቤተ ክርስቲያናችን ሁለት ዮሐንሶች አሉ። አንዱ ይሄ ወንጌላዊ ዮሐንስ ነው። ሌላው ማን ነው? ማን ነው? የማይረሳ መጥምቀ መለኮት፣ በረከቱ ከኛ ጋር ይሁን። ይሄኛው ወንጌላዊ ነው። በጣም የሚገርም ልብ ነው የተሰጠው። በጣም የሚገርም አእምሮ ነው የተሰጠው። እግዚአብሔር ልቦናውን አብርቶለታል፣ አእምሮውን አስፍቶለታል፣ እንዲያየው ፈቅዶለታል። እና የጻፈው ነገር ከሌሎቹ የተለየ ነው። የጻፈው ነገር የሚመጣ ብርሃን አለ እያለ በዓለም ላይ ምንም ነገር አልነበረም ይልና ነገር ግን ያልነበረውን ነገር በሙሉ ወደ መኖር እግዚአብሔር አመጣው ይላል። ያልነበረውን ነገር ሁሉ ወደ መኖር ማን አመጣ? የሚገርም ነው። ይህንን ከሰው መነሻውን ይጠይቃል። ከአቅማችን እንኳን ከየት ተወለድኩ ብለን እንጠይቃለን። ወዴት ነኝ? የማን ነኝ? የማን ልጅ ነኝ? አባቴ ማን ነው? እንጠይቃለን። ቅዱስ ዮሐንስ ግን ስለ ሰው በአጠቃላይ አፈጣጠርና አመጣጥ ሲናገር የሰው ሁሉ፣ የፍጥረት ሁሉ፣ የዓለም ሁሉ መገኛ እግዚአብሔር ነው አለ። ይሄንን ሲያረጋግጥ ምን አለ? ሁሉ በእርሱ ሆነ፣ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወእምንትኒ ዘበሰማይኒ ወዘበምድርኒ። በሰማይ ይሁን በምድርም ይሁን በሁሉ ቦታ ያለው በማን ሆነ? በማን ሆነ? በእርሱ ሆነ። ብርሃን በጨለማ ያበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል ሰው ይመጣል ይልና ያ ሰው ግን ስለምን መናገር ጀመረ? ስለ ብርሃን ይመሰክር ዘንድ ጀመረ ነው የሚለው። ወይም ስለ ብርሃን ይመሰክር ዘንድ መጣ ይላል እንጂ እሱ ብርሃን አልነበረም ይላል። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም ይልና ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ ይላል። ክብር ለእግዚአብሔር ይሁን። እውነተኛው ለሰው ሁሉ የሚያበራው፣ ለማን ሁሉ የሚያበራው? ለሰው ሁሉ የሚያበራው። ምንን ነው የሚያበራው? አእምሮን የሚያበራው፣ ልቡናን ነው የሚያበራው፣ ሐሳብን ነው የሚያበራው፣ ሕሊናን ነው የሚያበራው። የውስጥ ሰውነታችንን እግዚአብሔር ያበራዋል። በምኑ? በብርሃኑ ያበራዋል። ስለዚህ ብርሃን ሊናገር መጣ። ነገር ግን ይህንን ብርሃን ሰዎች ወይም ዓለም በአጠቃላይ አላወቀውም። በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። ለተቀበሉት ግን በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ምንን ሰጣቸው? ላመኑት ስልጣን ሰጣቸው። ወደ ገዛ ወገኖቹ ግን መጣ፣ አልተቀበሉትም። ለምን? በጨለማ ውስጥ ነበሩና ይላል። የዛሬውን የትምህርት መነሻ ላድርገው እንጂ የትምህርቴን ጠቅላላ ሀሳብ ከዛሬው ጋር የማዋህደው ሳምንት ስንነጋገረው ከነበረው ትምህርት ጋር። ጨለምተኛ አእምሮ፣ ያላመነ ልብ፣ ለእግዚአብሔር ያልተንበረከከ ጉልበት፣ እግዚአብሔርን የማያውቅ አገር፣ እግዚአብሔርን ያላመነ ቤተሰብ፣ በእግዚአብሔር ብርሃን የማይመላለስ ሰውነት የጨለማ ዓለም ዜጋ ነው። በጨለማ የሚኖር የሚያስበው ጨለማ ብቻ ነው። የጨለማ ስራ ምንድን ነው? ማደናቀፍ ነው፣ አለማሳየት ነው፣ ማስጨነቅ ነው። ሰው በጨለማ ብርሃን ለምደን ለጥቂት ደቂቃ እንኳን ብርሃን ስናጣ፣ ይሄ የተሰራውን ብርሃን እንኳን ስናጣ ስጋችን ይጨንቀዋል። ብርሃን ሲመጣ ደግሞ ደስታ ነው። ደስታ ነው፣ ውስጥን ያበራልና። ይሄ ብርሃን ማን ነው ብላችሁ የምትጠይቁ ከሆነ ኢየሱስ ክርስቶስ ነው። ክብር ምስጋና ይግባው።
ከድንግል ማርያም የተወለደው ኢየሱስ ክርስቶስ። ነገር ግን በጨለማ ውስጥ የነበሩት፣ በጨለማ ውስጥ ስለነበሩ ሰዎች ስናነሳ እናስታውሳለን። የአዛጦንን ሰዎች አንስተናል። ከአቤኔዘር ወደ አዛጦን፣ ከታቦት ወደ ዳጎን፣ ከብርሃን ወደ ጨለማ፣ ይህንን አንስተናል። አራቱን ነገሮች ለመተንተን ሞክረናል። አቤኔዘርን አንስተናል። አቤኔዘር ማለት ምን ማለት ነው? ምን ማለት ነው ብያለሁ? እግዚአብሔር ረድቶናል። እስቲ በሉ። ጠይቄው አልመለሰልኝም የምትል ሰው ካለ ግድ የለም፣ የትናንትናውን አስብ፣ የነገውን እሱ ይፈጽማል። እግዚአብሔር ረድቶናል በሉ እስቲ። እግዚአብሔር ረድቶናል። እግዚአብሔር ረድቶናል ሲሉ በአንደኛ ሳሙኤል ምዕራፍ 7:24 ላይ ያ የነበሩበትን አካባቢ አቤኔዘር ብለው ጠሩት ይላል። የእግዚአብሔር እርዳታ፣ የእግዚአብሔር እርዳታ ካለበት ቦታ የሰይጣንን እርዳታ ፍለጋ ወደ አዛጦን ገቡ። የእግዚአብሔርን የክብሩን ታቦት ወደ አዛጦን፣ ብርሃን የሆነው ታቦቱ ለእስራኤል ብርሃን እንዲሆን የተሰጠ ነው። ሕግ እንዲሆን የተሰጠ ነው። መንገዳቸውን እንዲመራቸው በታቦቱ ላይ የእግዚአብሔር መንፈስ፣ የእግዚአብሔር ቃል አድሮ ሊመራቸው ፈቃደኛ ሆኖ ሰጣቸው። በዛ ብርሃን አልተመላለሱም። ከአቤኔዘር ወደ ጨለማው ሄዱ፣ ወደ አዛጦን። አዛጦን ምንድን ነው ስንል የከተማ ስም ነው። የከተማ ስም ነው። በዛ ምን አለ? ጣዖት አለ። ዳጎን የተባለው ዳጎን ጣዖት፣ የእርሻ አምላክ ብለው የሚያከብሩት ጣዖት ነው። መቼም ሰው በጨለማ ውስጥ ከሆነ የማይሰራው ጣዖት የለም፣ የማያመልከው ነገር የለም፣ አምላኬ ነው ብሎ የማይጠራው ነገር የለም፣ የማይዳሰሰው፣ የማይቀባው፣ የማይሰግድለት፣ የማይደፋው ነገር የለም። ከዚህ ነገር ሁሉ የገላገለን እግዚአብሔር ክብር ምስጋና ይግባው። ወንትቀነይ ለስምከ ቅዱስ፣ አባቶቻችን እንዳሉት ለተቀደሰው ስምህ እንሰግዳለን፣ ለክብርህ እንሰግዳለን፣ ለአምላክነትህ እንሰግዳለን። ቤተክርስቲያናችን የምታስተምረን ይሄ ነው። ሳናውቀው ለዛፍ ስንሰግድ ነበር። ምን የመሰለ ቅቤ እየቀባናት፣ ምን የመሰለ ንፍሮ እየተቀቀለ፣ ምን የመሰለ ቡና እንደው ሰከን ይበል እንኳን ተብሎ ቡና እንደው በትክክል እንደው ሰክኖላት እንፋሎቱ ወጥቶ ከዛች ላይ በቅቤ ያማረ ቡና መጀመሪያ ከስጋው ከንፍሮው ከምኑ። አንድ የማውቀው ወዳጃችን ረሃብ ጠብሷቸዋል መሰለኝ። እህሉን አንስተው ወደ ጓሮ አድርገው ለዛፏ ሲያስቀምጡ አይቷል። ዞር ብሎ ያንን የቀረበውን ምግብ ከህዝቡ በፊት ይበላል። ለአድባሯ የቀረበው፣ ለአድባር የቀረበ መቼም ማንም አይቀምስም። መቼም አድባሯ ሳቀምስ ልጁ እርቦታል። የእኔ ጌታ ገብቶ ይቀረድዳል። አንተ የአድባሯን ሲሉት እኔም አድባር ነኝ ያለ። በቃ። ነገር ግን እሽሩሩ የምንላቸው በጀበና ከምናረገው፣ በዛፍ ከምናረገው፣ በጨሌ ከምናረገው፣ በሞራ፣ በጠጠር፣ በጋርደን ሞራውን እስቲ ለጥፈው ብሎ ያንን ያነበዋል። ይሄ ወር አይሆንም ይለዋል። ያንን ተመርቶ ሲቆዝም ሲያዝን ከእግዚአብሔር ተለይቶ ሐዘን ውስጥ ሆኖ በቃ ኑሮ ሁሉ ተበለሻሽቶ የሚል ሰው አለ። ይሄ የአዛጦን መንደር ስራ ነው። ባለፈው ተነጋግረናል። ከአዛጦን ውጡ፣ ወደ አቤኔዘር ግቡ፣ ወደ እስራኤል ግቡ፣ ወደ እግዚአብሔር ከተማ ግቡ። ይህንን አንስተን ተነጋግረናል። አዎ ተነጋግረናል። ለእርሻው ያዘጋጁት ዳጎን የተባለው እርሻውን ይባርክልናል። እርሻን የሚባርክ ማን ነው? ማን ነው እርሻን የሚባርክ? ባህሩን ይባርክልናል ብለው ለባህር ያቆሙት አለ። የባህር አምላክ የሚባል አስታሮት የሚባል፣ አስታሮት የሚባለው በመጽሐፈ መሳፍንት ምዕራፍ 3 ላይ ብትመለከቱ ይህንን ይናገረዋል። መጽሐፈ መሳፍንት ምዕራፍ 3 ቁጥር 7 ላይ እስራኤል እግዚአብሔርን ረስተው በኣሊምንና አስታሮትን አመለኩ፣ ስለዚህ የእግዚአብሔር ቁጣ በእስራኤል ላይ ነደደ ይላል። የእግዚአብሔር ቁጣ ከላያችን ላይ ይነሳልን በምሕረቱ። አዎ፣ ስለዚህም የእግዚአብሔር እጅ በአዛጦን ሕዝብ ላይ ከበደ ይላል። የእግዚአብሔር እጅ በአዛጦን ሕዝብ ላይ ከበደ። ለምን? የሰጣቸውን በረከት ረስተው፣ የሰጣቸውን ብርሃን ትተው፣ የሰጣቸውን ጽድቅ ረስተው፣ የሰጣቸውን ክብር ረስተው በጨለማ ውስጥ መሆን ፈለጉ ይላል። ወገኖቼ አትርሳ ይላል የእግዚአብሔር ቃል። በተዘረጋ ክንድ፣ በተዘረጋ ክንድ፣ በጽኑም ክንድ እግዚአብሔር ከእስራኤል ከግብፅ እንዴት እንዳወጣ፣ ከባርነት እንዴት እንዳወጣ፣ ከምትገረፍበት፣ ከምታለቅስበት ዓለም እንዴት እንዳወጣ አስብ ይላል። እግዚአብሔር ያደረገልንን እንድናስብ እሱ ይርዳል። በዘዳግም ምዕራፍ 7 ቁጥር 19 ላይ አምላክህ እግዚአብሔር ዓይኖች እያየ ታላቅንም መቅሰፍት ምልክትንም ተአምራትንም የጸናችውንም እጅ የተዘረጋውንም ክንድ አድርጎ እንዴት እንዳወጣ አስብ ይላል። ወገኖች፣ ይህንን እንድናስብ እሱ ይርዳል። ይህንን ስንረሳ የምናስበው ነገር ሌላ ይሆናል። የምንስለው ነገር ሌላ ይሆናል። የምንቀርጸው ነገር ሌላ ይሆናል። ለምን? ዓይናችን እግዚአብሔርን ትቷልና፣ መንፈሳችን ከእግዚአብሔር ርቋልና። አሁን የዓለምን ሕዝብ መኖሪያ ምንድን ነው ብላችሁ ብትጠይቁት ከኔ ጭምር መኖሪያችን የምንቆጥረው ነገር ነው ብለን ልናስብ እንችላለን። መኖሪያችን የምንሰራው፣ የምንሰበስበው፣ የምናግበሰብሰው ነገር ነው ብለን ነው ልናስብ የምንችለው። ነገር ግን የኔና የእናንተ መኖሪያ ራሱ እግዚአብሔር ነው። እየኖርን ያለነው በእግዚአብሔር ነው። ልብሳችን እሱ ነው። ምግባችን እሱ ነው። መጠለያችን እሱ ነው። ይህንን ካላመንበትና በቁርጠኝነት ሐሳብ ውስጥ ካልሆንን ልባችን ሌላ መንታ መንገድ ይፈልጋል። መኖሪያ ይሄ ነው ብሎም ስለሚያስብ ይህንን ነገር ለማድረግ የእግዚአብሔርን ቃል እየጣሰ ወደ መግደል ይሄዳል፣ ወደ ደም ይሄዳል። አቋራጭ መንገድ ይፈልጋል። ሰዎች ለምን ዛሬ ወደ ሟርት ይሄዳሉ? ለምን ወደ አስማት ይሄዳሉ? ለምን ወደ ጠንቋዮች ይሄዳሉ? ለምን ወደ ጠርጣዮች ይሄዳሉ? ለምን እጃቸውን ለማስነበብ psychic ፈላጊ ለምን ይሆናሉ? ለምን በ astronomy እንዲሰራላቸው ይፈልጋሉ? በድግምት ለመንቀሳቀስ ለምን ይፈልጋሉ? ወንበር ላይ ሲወጡ ድግምት አሰርተው ይወጣሉ። እንደ አውሬ ይፈራሉ፣ እንደ ሰው ግን አይከበሩም። እንደ አውሬ ይፈራሉ፣ እንደ ሰው ግን አይከበሩም። ወገኖቼ፣ እንደ አውሬ ተፈርተን ሳይሆን እንደ ሰው ተከብረን እንደ ሰው ተፈርተን እንድንኖር እግዚአብሔር ይርዳል። ሞገስ ነው እግዚአብሔር ለአናንያ፣ ለአዛርያ፣ ለሚሳኤል፣ ለዳንኤል በባቢሎን ምድር ላይ ከማመናቸው የተነሳ ሞገስን ሰጣቸው ነው የሚለው። ለምን ሰጣቸው? ልባቸው በእግዚአብሔር ላይ ቆርጧል። ወገኖቼ ጨክኑ፣ ጨክኑ። ከአዛጦን ወጥተን፣ ከዳጎን ወጥተን፣ ከአስታሮት ወጥተን፣ ከአስማቱ ወጥተን ዲቃላ ነገር በእግዚአብሔር ቤት ውስጥ ሌላ ሐሳብ፣ ሌላ ትምህርት በመንፈሳዊ ቦታ ላይ፣ በጸበሉ ላይ ሌላ መድኃኒት፣ በመስቀሉ ላይ ሌላ ኃይል፣ በመልአኩ ላይ የሰይጣን ኃይል፣ በእግዚአብሔር ላይ የሰይጣን ሐሳብ፣ በጸሎት ላይ የጥንቆላ ትምህርት እንዴት ይሆናል? ይሄ ሲደባለቅ እግዚአብሔር እጁን በአዛጦን ላይ አከበደ ይላል። ወገኖች ተደባልቋል። ብዙ ነገር ተደባልቆብናል። አዚም ወድቆብናል። ልንገራችሁ፣ ድንዛዜ ወድቆብን አይገባንም፣ ሊገባንም አልቻለም። በቀላሉ የምንደነግጥ፣ በቀላሉ የምንፈራ፣ በቀላሉ የምንሰጋ ሆነናል። ለምንድን ነው የምንፈራው? ዳዊት ምን አለ? እግዚአብሔር ከኔ ጋር ነውና ምንን አልፈራ? ክፉን አልፈራ፣ አንተ ከኔ ጋር ነህና። እስቲ ተናገሩ፣ በማርያም ተናገሩ። አዎ፣ አንተ ከኔ ጋር ነህና ክፉን አልፈራም። አዎ አልፈራም። የዳዊትን 22ኛው ምዕራፍ ብታዩ፣ 23ኛው ምዕራፍ ብታዩ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ይመራኛል፣ በሕይወት ውሃ ዘንድ ይመራኛል፣ ነፍሴን መለሳት ነው የሚለው። ነፍሳችንን ይመልሳት። ሄዳለች በራ ሄዳለች፣ ነጉዳለች፣ ወጥታለች፣ በራሷ ሐሳብ፣ በሌሎች ሰዎች ሐሳብ። ወገኖች እግዚአብሔር ራሳችንን ሆነን እንድንኖር ነው የሰራን። ያበጀን ማንንም እንድናመልክ አይደለም። ከእግዚአብሔር በላይ የምናስቀድመው ነገር እንዳይኖር እግዚአብሔር ነግሮናል። አለበለዛ እግዚአብሔር ቀናተኛ አምላክ ነውና ያጠፋናል። ወገኖች የሚያጠፋን በአንድ ጊዜ አይደለም። የሰጠንን ብርሃን፣ የሰጠንን ጽድቅ፣ የሰጠንን እውነት የማንቀበል ከሆነ እግዚአብሔር እኔ ተበቃይ አምላክ ነኝ ይላል። ትንቢተ ናሁም ምዕራፍ 1 ላይ ቁጥር 2 ጀምራችሁ ስትመለከቱ ይሄንን ቃል ታገኛላችሁ። አዎ እግዚአብሔር ቀናተኛ አምላክ ነው፣ ይቀናል። እንዲህ እንደውም በሀገራችን ላይ ጎልማሳ በምኑ ይባላል? ጎልማሳ በምኑ ነው የሚቀናው? አስፈራችሁ እንዴ? ምን ነው ጎልማሳ በሚስቱ ይባል የለም? ጎልማሳ በሚስቱ ንጉሥ በምኑ ሞቃችሁ መሰለኝ ነቃ በሉ እንጂ ካላችሁበት እስኪ ወንበሩ ይመቻል። ለጠጥ ብላችኋል። እስኪ ቀና በሉ እስኪ። ጎልማሳ በምኑ፣ ንጉሥ በምኑ? በመንግስቱ፣ በዙፋኑ። ግሩም ግሩም። ታዲያ ባል ሆኖ እንዴት ነው ጉዳዩ? እንዴ ከባድ እኮ ነው። መውደድስ የሚባለው አይደለም። ሚስት ሆና በባሏ ላይ ይሄ የሚገባ ነው። ሌላ ሊነካው አይገባም። ሌላ ሊነካት አይገባም። ይሄ ባል ሊጠብቀው፣ ሚስት ልጠብቀው የሚገባ፣ በውስጥ ሊፈጠር የሚገባ ከፍቅር የሚመነጭ ቁጣ ነው። አይንካብኝ፣ የኔ ነው። ንጉሱም እንደዚህ ይላል፣ መንግስቱ ላይ ዝም ብሎ ሊጥለው ሊያፈርሰው የሚነሳ ካለ ሰራዊቱን ያሰልፋል። እግዚአብሔር ደግሞ በመንግስቱ፣ እግዚአብሔር በመንግስቱ የፈጠረውን ዲያብሎስን ከሰማይ አምዘግዝጎ የጣለው ከነ ሰራዊቱ ዲያብሎስ በመንግስቱ ላይ ስለተነሳበት ነው። እግዚአብሔርን አውረደን አነ ፈጠርኩክሙ ብሎ እኔ ፈጠርኳቸው ብሎ ከዓለመ መላእክት ሲሶውን ቢያስክድ እግዚአብሔር ከሰማይ ጣለው ይላል። ለመላእክት እንኳን አልራራላቸውም ይላል ቅዱስ ይሁዳ። ለመላእክት እንኳን አልራራም። በሰማይ ለሚያጥነው ኪሩብ፣ ለተመረጠው ኪሩብ፣ የውበት መደምደሚያ ለተባለው ኪሩብ እግዚአብሔር አላዘነለትም። ለምን? በመንግስቱ መጥቷልና። እንዳናስቆጣ ወገኖች፣ እንዳናስቆጣው እንዳይመስላችሁ። አንዳንድ ትምህርት እየወሰድን፣ አንዳንድ የሞዓብ ትምህርት እያስገባን፣ አንዳንድ የሰዶም ትምህርት እያስገባን፣ አንዳንድ የአስማት ትምህርት እያስገባን ህይወታችን ድብዝዝ እያለ ነው። መንፈሳችን ውክ እያለ ነው። እየተጨነቅን ነው። ብር አላነሰ፣ ልብስ አላነሰ፣ ምግብ አላነሰ። እንዴ በጣም safe በሆነ area የሚኖሩ ይባላል። ነገር ግን በጣም አስጊ በሆነ አካባቢ ላይ የምንኖር እንመስላለን ከጭንቀታችን የተነሳ። ምክንያቱ ምንድን ነው ሲባል እግዚአብሔር ተቆጥቷል። በእግዚአብሔር ላይ የገባ ባዕድ አለ፣ ቁጠኛ ነኝ ይላል። ላንብብላችሁ። እግዚአብሔር ቀናተኛ ነው ይላል ትንቢተ ናሆም ምዕራፍ 1 ከቁጥር 2 ጀምሮ ሳነበው እግዚአብሔር ቀናተኛና ተበቃይ አምላክ ነው። እስቲ ተናገሩ። የማይናገር ሰው አይኖር። የእግዚአብሔርን ሐሳብ ተናገሩ። እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተመላ ነው። እግዚአብሔር ተቃዋሚዎቹን ይበቀላል፣ ለጠላቶቹ ቁጣውን ይጠብቃል። እግዚአብሔር ትዕግስተኛ ነው፣ ኃይሉም ታላቅ ነው። በደለኛውን ንጹሕ ነህ አይልም። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው። በደለኛውን ንጹሕ ነህ አይለውም፣ የጻድቁንም ዋጋ አይጥልም። ነገር ግን ተበቃይ ነው፣ መዓትን የሚያመጣ ነው። እስከ አራት ትውልድ እቀጣለሁ ይላል። ደግሞ በጣም የሚገርመው ምሕረቱ ነው መዓቱ ነው ብዙ? ንገሩኝማ በማርያም። ሰይጣን ደስ አይበለው። አንዳንድ ጊዜ እግዚአብሔር ይቆጣል ስንል እግዚአብሔር በእኛ ላይ የሚጨክንና ይቅርታ የማያደርግ አድርገን አስበን ከፊቱ እንዳንርቅ እግዚአብሔር የሚበዛው ምኑ ነው? ምኑ ይበዛል? እስከ አራት ትውልድ እመታለሁ፣ እስከ 1000 ትውልድ እምራለሁ አለ። ክብር ይግባው መድኃኔዓለም። እስከ 1000 ትውልድ ያንተ ጥፋት ያንተ በደል በልጆች ላይ ያልፋል። አንዳንዱ ብልጥ ስለሆነ ዙሪያውን አጠር ስላረገ በሆነ በጣም የ comfort zone ነው የሚሉት በጣም በተመቸ ቦታ ላይ ስለሆነ የኃጢአት ነገር አይሰማው፣ ያፈሰሰው ደም አይሰማው፣ የሚገለው ነገር አይሰማው፣ የሚበትነው የድሆች ቤት አይታየው፣ የሚያሳድድ በእሱ ምክንያት እንዲሰደድ የሚሆነው የቤተሰብ ቁጥር ችግር የለበትም። እሱ ገሎ መኖር ከቻለ ጭንቅ የለበትም። ወገኖቼ ለፍቅር ሳይሆን ሰዎችን አጥፍቶ ለመኖር የማይቆፍረው ጉድጓድ የለም። ነገር ግን በጣም እግዚአብሔር ምን ይላል? የመውጊያውን ሰይፍ ብትቃወም ይላል። እግዚአብሔር ስለ ሕዝቡ፣ እግዚአብሔር ስለ ድሃው፣ እግዚአብሔር ሰው ስለሌለው እንደሚነሳ ካላወቀ ያ ሰው ምስኪን ነው። ቆይቶ ያበሰብሰዋል። እግዚአብሔር ቆይቶ ምን ያደርገዋል? አዎ እስራኤል እንባቸው ሰማይ ቢደርስ እግዚአብሔር ተነሳ ነው የሚለው። እግዚአብሔር በምህረት ይነሳል። ተነሳ፣ ልቀቅ ቢለው እምቢ አለ። እስከ 10 ተአምራት ወንዙ ደም እየሆነ፣ አገሩ በቅማል እየተመታ፣ በጓጉንቸር እየተመታ፣ በመቅሰፍት እየተመታ፣ በደም እየተበ በዚህ ሁሉ ወደ 10 መቅሰፍት። አንደኛውማ መቅሰፍት የሚገርም ነው። ወዲያውኑ ደም ሲያደርጉ ጠንቋዮችን ይጠራል። ቶሎ በሉ ኑልኝ፣ ኑልኝ፣ እነዚህ የእግዚአብሔር ሰዎች ሙሴና አሮን ይሄን አድርገዋል፣ እናንተ ደግሞ ለውጡና። በየቤት እኮ የሚቀለብ ጠንቋይ አለ ታውቃላችሁ። ልክ የበሽታ ቀን የምንይዘው ዶክተር እንዳለ ሁሉ አንድ ነገር ስመጣ ሀሎ የሚባልለት አለ። አረ ሀሎ ማለት ወደ ላይ ነው አይሻልም? ንገሩኝማ አይሻልም ወይ? እስቲ በጭብጨባ በምስጋና ይሻላል በሉ። ይሻላል፣ ይሻላል፣ ይሻላል። ዛሬ ላለንበት ቀውስ፣ ዛሬ ላለንበት ግራ መጋባት ጩኸታችን ወደ ስጋ ስለሆነ ነው፣ ወደ ራሳችን ስለሆነ ነው፣ ወደ ጉልበታችን ስለሆነ ነው። አቤት ወደ እግዚአብሔር የሚልማ ርስትን ይቀበላል። እስራኤል ወደ እግዚአብሔር ጮኸ፣ ማንም ሊነካኝ አይችልም ያለውን ጠላት ፈርዖንን እግዚአብሔር በኤርትራ ባህር ላይ ራቁቱን አስቀረው። አስከሬኑን በኤርትራ ባህር ላይ ፈረሱንና ፈረሰኛውን ጣላል። አቤት ዘጸአት ምዕራፍ 15 ላይ ብታነቡት እንዴት ደስ የሚል ቃል መሰላችሁ! ዝማሬያቸው፣ ያ የተጎዳ ሕዝብ፣ ያ እግዚአብሔር ያስመለጠው ሕዝብ፣ እግዚአብሔር ያሻገረው ሕዝብ፣ እግዚአብሔር የረዳው ሕዝብ፣ ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ ብርሃን የሆነ እግዚአብሔር። ምን የሆነ እግዚአብሔር? ኦ ይሄ ብርሃን በውስጣችሁ ለሰው ሁሉ ጨልሞ ለእናንተ ብቻ እኮ ያበራል። ውስጣችሁ ላይ ያበራል። በጨለማ ብትሆኑ ያ ብርሃን ለእናንተ ያበራል፣ ያሳያችኋል። ጨለማ በሱ ዘንድ አይጨልምም ነው የሚለው። ጨለማ በሱ ዘንድ አይጨልምም። በሲኦል ብንሄድ እሱ አለ። ወደ ምድር ጥልቀኛ ብንገባ እሱ አለ። ወደ ሰማያት ብንወጣ እሱ አለ። እሱን ይዞ መንቀሳቀስ ትልቅ እረፍት ነው። ይህንን ትምህርት እኔ ጠንከር አድርጌ ለመስጠት የተገደድኩበት ምክንያት ወገኖቼ፣ ብዙ ሰዎች በምክር ጉዳይ እየመጡ የሚያናግሩኝ ሰዎች በዚህ ጉዳይ እየተጎዱ ነው። በጥንቆላ ጉዳይ እየተጎዱ ነው። በአስማት ጉዳይ እየተጎዱ ነው። በተለይ በተለይ እንደኛ የለበሱ፣ አሁን ታዱሳውያን ነው የምንለው፣ ታዱሳውያን ብቻ ሳይሆኑ እንደኛ የለበሱ ቆብ ያደረጉ ስልጣነ ክህነቱን ይዘናል የሚሉ ሰዎች ከጠንቋይ ያልተናነሰ ስራ እየሰሩ የሰዎች ቤት እየፈረሰ ነው። የሰው ትዳር እየፈረሰ ነው። ለዚህ አስፈላጊ ከሆነ መረጃው በእጃችን ላይ አለ። መረጃውን በእጄ ላይ አድርጌ ነው የምናገረው። ይሄ ለቤተ ክርስቲያኔ ውርደት፣ ለእናንተም ውርደት ነው። ነገ የአሜሪካ ሕግ እጁ ላይ ያደርገዋል ይህን ሰው። እናንተም እንዲህ ያደርጋሉ እንዲህ ይሰራሉ ወደሚባሉት በሙሉ እየነጎዳችሁ ታሪክ ሌላ እንዳይሆን፣ ታሪክ ሌላ እንዳይሆን፣ ይሄንንም በምታዩበት ቦታ ላይ ተቃወሙ። ውርደቱ የጋራ ነው። ውርደቱ የጋራ ነው። አንድ ቄስ እንዲህ ያደረገ ተብሎ ዛሬ በሚዲያ ቢወጣ፣ በአሜሪካ ፖሊስ አንድ ነገር በዜና አውታሮች ቢዘገብ፣ ኦርቶዶክስ ቤተክርስቲያን ምን ነው መከራዋ፣ ምን ነው? ተከላከሉ፣ ተከላከሉ። እናንተ እኮ ወታደሮች ናችሁ፣ ወታደሮች ናችሁ፣ የወንጌል አጥር ናችሁ። መናፍቁን ብቻ ሳይሆን ያለ ስርዓት የሚሄደውን እሺ ትላላችሁ እንዴ? ዛሬ ግማሽ ቅዳሴ ላይ ጻው ተብሎ ቃጭሉ ከተመታ በኋላ ምዕመናን ቸኩለናል፣ ዛሬ እንግዲህ ወደ የቤታችሁ ሂዱ፣ እኛም ወደ ስራችን ልንሄድ ነው። እሺ ትላላችሁ ትላላችሁ ወይ? ወይ እናንተ እንዳላችሁ የሚልም እኮ ይኖራል። ትላላችሁ ወይ? በድምፃችሁ መስማት እፈልጋለሁ ትላላችሁ። እግዚአብሔር ይመስገን ምስክሩን አስቀምጧል። እግዚአብሔር ራሱን ያለ ምስክር አልተወም። እኔ ባልመሰክር፣ ካህኑ ባይመሰክር፣ መምህሩ ባይመሰክር፣ መነኮሱ ባይመሰክር፣ ባህታዊው ባይመሰክር እግዚአብሔር ምስክር አለው። ህዝቡ ባይመሰክር እነዚህን ሁሉ ጸጥ አሰኛሉት። እንዲህ እግዚአብሔር ይሄ ሁሉ ባይመሰክርለት ድንጋዮች እንዲመሰክሩለት ያደርጋል። ድንጋይ ማለት አይረባም አይጠቅምም ተብሎ የተጣለ ድንጋይ፣ አያቅም የተባለውን ድንጋይ እግዚአብሔር አዋቂ አድርጎ አምጥቶ ለክብሩ እንዲመሰክር ያደርገዋል። ቤተ ክርስቲያን አንድም በምንፍቅና ሌላውም ደግሞ በጥንቆላ እየተጎዳች ነው፣ በአስማት እየተጎዳች ነው። እንዴት ሃይማኖተኛ የሆነ ሰው ቤትሽን ለቀሽ ውጪ፣ እንዴት ቤትህን ለቀህ ውጣ፣ ንብረትህን ሽጠህ ለዚህ ነገር አምጣ፣ ልጆች የት ግቡ፣ ነገሮችን አላመቻቸውም። ዛሬ መሄድ አለብህ፣ ዛሬ መውጣት አለብህ፣ ካልወጣ ሞተህ ታድራለህ። ሰዎች በ psychological war terrorize እያደረጉ እያስፈራሩ፣ ይሄ እኔ እናንተ መስቀል ይዤ ማስፈራራት የለብኝም። ይሄ መስቀል የማን ነው? የማን ነው? የኢየሱስ ክርስቶስ፣ የእግዚአብሔር ኢየሱስ ክርስቶስ መስቀል እንጂ የኔ መነገጃ አይደለም። Land of opportunity ላይ ነው ያለሁት። ይሄ ጉዳይ ሰማዕትነት ወይም መስዋዕትነት የሚያስከፍለኝ ከሆነ ወጥቼ እየጠረኩ መኖር ይችላል። እያየው ግን አላልፍም። ይሄ የመጀመሪያ ንግግር። የሁለተኛው ንግግር ከመረጃ ጋር የተያያዘ የሚወጣ ጉዳዮች ይሆናል። የሚሰማ ይስማ። የምታውቁትም ነገር ስለሚኖር እንጠንቀቅ። በያለንበት ቦታ የእግዚአብሔርን እናስተምር፣ መስቀሉን እንናገር፣ ወንጌሉን እንናገር፣ የታቦቱን ክብር እንግለጥ፣ የቅዱሳኑን ክብር እንግለጥ፣ የኢየሱስ ክርስቶስን ሞትና ትንሣኤ እንግለጥ። የታመሙትን በእግዚአብሔር ቃል እንዲፈወሱ እናድርግ። በማን ቃል? በማን ቃል? እንግዳ የሆነ ነገር ሲሰጣችሁ አሜን ብላችሁ ገብታችሁ ያን ዛሬ ስራ መስራት ያቃታቸው ሰዎች አሉ። መተኛት የማይችሉ ሰዎች፣ መተኛት የማይችሉ ሰዎች በጣም የበቁ አባቶች ካልሆኑ በስተቀረ ለማውጣት እንኳን አስቸጋሪ የሆነ የመንፈስ እስራት ሰዎች ውስጥ እየገባ ነው። ገንዘብን ለማግኘት፣ ጥቅምን ለመሰብሰብ፣ ለመወደድ ወይም ደግሞ የሕዝብ ቁጥርን በአንድ ቤተ ክርስቲያን ውስጥ ለማብዛት። አረ ያለ እግዚአብሔር ከሆነ ባዶ ይሁን። ሕዝብ ለመሰብሰብ አይደለም ወንጌል የምናስተምረው፣ የሆነ ዘዴ የምንፈጥረው ይህ አይደለም። ሰዎች ድነው ወደ እግዚአብሔር መንግስት እንዲገቡ ነው። ወደ ማን እንዲገቡ ነው? ወገኖቼ ዳዊት ምን አለ? መኑ ይመስለከ እምነ አማልክት እግዚኦ ነው ያለው። ሙሴም ይህንን ያለው መኑ ይመስለከ እምነ አማልክት እግዚኦ፣ መኑ ይመስለከ እምነ አማልክት እግዚኦ አንተ ውእቱ ዘትገብር መንክረ አርአይኮሙ ለሕዝብከ ወኃይልከ ወአድኀንኮ ለሕዝብከ በመዝራዕትከ። አቤቱ በአማልክት መካከል አንተን ማን ነው የሚመስልህ አለው። ታምራትን የምታደርግ አንተ ነህ። ዘትገብር መንክረ፣ ታምራትን የምታደርግ፣ አርአይኮሙ ለሕዝብከ ኃይለከ፣ እጅህንና ክንድህን፣ ታምራትህን፣ ፈውስህን፣ ስጦታህን፣ ማዳንህን፣ ማስመለጥህን፣ ማሻገርህን ለልጆች አሳያቸው። ለማን አሳየ? ለሚያምኑት፣ ለተቀበሉት፣ ብርሃኑን ለወደዱት ለነሱ። አዎ ሖርከ ውስተ እስቲ አግዙኝ እንጂ፣ ሖርከ ውስተ ሲኦል አዕረገ ፄዋ፣ ወደ ሲኦል ሄድክ፣ ምርኮን ማረክ። አቤት እግዚአብሔር፣ ወዴት ሄድክ? ወደ ሲኦል ሄድክ፣ ምርኮን ማረክ። ወጸጎከነ ምሕረ ዳግመ ግዕዛነ እስመ መጻእከ። አይ እናቴ፣ ምርኮን ማረክ። እንደገና እድልህን ሰጠህን። ወገኖችህን በክንድህ አዳናቸው። ወደ ሲኦል ሄድክ፣ በዛ ምርኮን ማረክ። ዳግመኛ አንድ ጊዜ ነፃነትን ሰጠህን። አንድ ጊዜ። ክርስቶስ ስንት ጊዜ ተሰቀለ? አትነግሩኝም? በማርያም ስንቴ ተሰቀለ? ታዲያ ስንቴ ይሙት? ይሄ የፍቅር ጌታ፣ ይሄ የዋህ ጌታ፣ ይሄ ቸር ጌታ ስንቴ ይሙት? ለእኔ ክፋት 10 ጊዜ ይሙት? ለአንቺ ክፋት 10 ጊዜ ይሙት? አይደለም። አንድ ጊዜ፣ አንድ ጊዜ ሞተ። አንድ ጊዜ ነፃነትን፣ አዎ በነፃነት እንድንኖር ይላል። በምን እንድንኖር? አንቺ እኮ የታተመብሽ እኮ ነሽ። የመንፈስ ቅዱስ ማህተም የታተመብሽ እኮ ነሽ። በ80 ቀንሽ እኮ ታትመሻል። የማይለወጥ መንፈስ ቅዱስ፣ የማይጠፋ መንፈስ ቅዱስ ታትሞብናል እኮ። በ40 ቀንህ እኮ አንተ ታትመሃል። እኔ ታትሜያለሁ። ለተቀበሉት ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? አረ ተናገሩ። ምንን ሰጣቸው? ስልጣን። ይሄ በጣም ዓለምን እያራቆተ ያለ ጉዳይ።
ስልጣንን ሰጣቸው። ስልጣኑ ይሄ የምድር ስልጣን አይደለም። ሰይጣንን የመርገጥ ስልጣን፣ ሰይጣን ወይ ከኔ ራቅ የማለት ስልጣን ማራቅ ትችላላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እስቲ አማትቡበት፣ ለውስጥ ለተጎዳ ማንነታችሁ በስመ አብ በሉበት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አዎ ካህኑ ይባርካል። አርቅ እምኔ ይላል። ሲባርክ ቡራኬዎች አሉ። በተለያየ ሰዓት የተለያዩ ቡራኬያት አሉ በቅዳሴው ላይ። ከሚባርከው አንዱ ቡራኬ አርቅ እምኔ፣ ከኔም አርቅልኝ። እሱም የሚፈተንበት ነገር አለ፣ ካህኑም የሚፈተንበት ነገር አለ። አርቅ እምኔ ወእምነ ኩሉ ሕዝብ፣ ከሕዝብህም አርቅ ይላል። ወገኖቼ ያርቅልን። አዎ እግዚአብሔር የሚመስለው የለም። በአማልክት መካከል የሚመስለው የለም። ውለታን በመስራትና በማዳን የሚመስለው የለም። ስጋውን ቆረሰ። ምኑን ቆረሰ? አይ እንጀራ ለመቁረስ የሚሳሳ እጅ ያለ ለእኔና ለእናንተ እግዚአብሔር ስጋውን ቆረሰ። ልብሳችንን ቀደን ለማልበስ ከገንዘባችን ቀንሰን ለመስጠት የምንሳሳ ለእኔና ለእናንተ እግዚአብሔር ምኑን ቆረሰ? ስጋውን ቆረሰ። ወገኖቼ አባቶቻችን ተለይተውና ለይተው ቢያከብሩት ለይቶ አክብሯቸዋል። ተለይተው አከበሩት። እግዚአብሔር የለም የሚለው ከሟርትና ከአስማት ከጥንቆላ በራስ መደገፍም ራሱ ጣዖት ነው። አንድ ነገር ልንገራችሁ። እኔ በቂ እውቀት አለኝ። እኔ በቂ እውቀት አለኝ። እኔ ከተለያዩ ኮሌጆች ገብቼ ራሴን guide ማድረግ የምችል ሰው ነኝ። እኔ የማንም እንትን አያስፈልገኝም። ይሄ ለእንጀራ የተጠና እንጂ ሕሊናን የሚመራ ማን ነው? ልብን የሚመራ ማን ነው? አይምሮን በትክክል እንዲያስብ የሚያደርገው ማን ነው? ክብር ምስጋና ይግባ። ካለ እግዚአብሔር ትምህርት በራሱ የሚመራ አይደለም። ወደ ሌላ ይቀየራል። ይህ ሌላ ይቀየራል። ተምረው ለፍተው እዚህ ደረጃ ከተባሉ በኋላ እኮ ሱሪያቸውን ጭንቅላታቸው ላይ ጠምጥመው የሚዞሩ በየአስፋልቱ ላይ የሚዞሩ ሰዎች አሉ። እዚህ ደረጃ ላይ ደረሱ። ይሄ ማለት ምን ማለት የሚያኖር የሚያሻግር ብቃት ቢሆን ኖሮ የተማሩ ሰዎች ዛሬ ሜዳ ላይ ባልወጡ ነበር። ወገኖቼ መኖሪያችን የሰማይ አምላክ እግዚአብሔር ነው። አብርሃም ተለይቶ ጠራው፣ ለይቶ አከበረው። ለይቶ ያከብርሻል እንዳይመስልሽ፣ ለይቶ ያከብርሃል እንዳይመስልህ። ቅድም ነግሬያቸዋለሁ። Psychological war አለ። እንዲህ ካላደረክ በቃ የለም የለም ጥቅም የለም። እንዴ ነገር እኮ ሄዶ ሄዱ እኮ አንተም እኔም እንፈራለን። እውነት ነው። እድሜም ሄደ ጊዜም ሄደ። ሺህ ዓመት ቢቆጠር እግዚአብሔር ከማንም ይቀድማል። ክብር ምስጋና ይግባ። አይቀድምም? አዎ 90 ዓመት በሆነው ጊዜ፣ 80 ዓመት በሆነው ጊዜ፣ 80 ዓመት በሆናት በሳራ ማህፀን ላይ እግዚአብሔር ተገልጧል። አብርሃምን ምን አለው? ውጣ ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከዘመዶች ከሀገር። ዘፍጥረት 12 ምዕራፍ 12 ቁጥር 1 ላይ ተመልከቱ። ተለይተህ ውጣ አለው አብርሃምን። ወጣ ተለይቶ። ምን አለው? ዘር የሚባርኩህን እባርካለሁ፣ ከአንተ ጋር ቃል ኪዳን አደርጋለሁ። ከእኛ ጋር ቃል ኪዳን ያደርጋል እግዚአብሔር። እንታመነው፣ ግድ የላችሁ፣ ግድ የላችሁ። ዛሬ እያስጨነቀን ያለ ነገር አለ። የኑሮ ነገር ያስጨንቀናል። የበሽታ ነገር ያስጨንቀናል። የልጆቻችን ነገር ያስጨንቀናል። የሀገር ጉዳይ ያስጨንቀናል። ወገኖቼ መሪው የት አለ? መሪው ቤት አለ? መሪው በሰማይ አለ። መሪው በሰማይ አለ። ሰሪው ፈጻሚው አለ። እንዳይመስላችሁ ማንም ወዲህ ወዲያ ስላላለ ዓለምን የሚያንቀረቅባት የሚያንቀረቅብ እጅ ያለው እግዚአብሔር ነው። ክብር ምስጋና ለስም አጠራሩ ይድረሰው። አብርሃም በዘፍጥረት ምዕራፍ 15ኛው ላይ አሁንማ ልሞት ነው አለ። ወደ 90ዎቹ ገፍቶ ልሞት ነው። ማን አለ የሚወርሰኝ? በቤቴ ውስጥ እንኳን አንድ አልተወለደም። ምንድን ነው የሚሻለኝ? የዚህ ጊዜ እግዚአብሔር ወደ አብርሃም መጣና ምን አለ? ዘፍጥረት ምዕራፍ 15 ከቁጥር 1 ላይ ጀምራችሁ ብታነቡ በጣም ይገርማል። አብርሃም ሆይ አትፍራ፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው አለው። አብርሃም ሆይ አትፍራ፣ እኔ ጋሻህ ነኝ ያለው እግዚአብሔር ጋሻ ይሁን። የሰይጣን ማስፈራራት ወደ ቤታችን አይግባ። የሟርት ማስፈራራት ወደ ቤታችን አይግባ። ቀብሬላታለሁ፣ አስቀብሬባታለሁ። እሷንም ሄዳችሁ ንገሯት። ደግሞ መልእክተኞች አሉ። አንቺ ግን እንዲህ አስደርጌባታለሁ። አረ እባክሽን የምትፈልገውን ነገር አደርጋለሁ። አረ ታስፈታልኝ። በነበርኩበት ሀገር ላይ ያለ ጠንቋይ ተቃወምኩና ልጆች ሰብስበን ሄደን ሲሉን ሰባብረን አጥሩን አፍርሰን ወጣን። በተወለድኩበት ሀገር ላይ አንዳንድ ጊዜ መቼም ያው ውስጥ የሚፈጠር ቁጣ አለና ያ ጠንቋዩ በጣም የተናደደ፣ ለካ ከጎረቤት ደግሞ የሚሄድ አለ። ለካ እሱ ጋር ሄዶ እንትን የሚል ማን አለ ተብሎ ሲፈለግ ሰው ተገኘ። ወዲያውኑ ለዛች ሴት ለእናቴ መልእክት ላከባት። ከቤተ ክርስቲያን ስትመለስ መልእክት ነገራት። ከአሁን በኋላ ይሄ ልጅሽ ተመልሶ ግቤን ቢረግጥ ሬሳውን ልክልሻለሁ። እናቴ ደነገጠች። የዋህ ናት። ገና ከትምህርት ቤት እንደገባሁኝ ነው በሰማች በእሁዱ በሰኞ ያዘችኝና ጡቷን ይዛ ልጄ ይሄን ያዝ አለችኝ። ምን ነው አለች። ያዝ አለችኝ። ያዝኩኝ። በጡቴ ይዤሃለሁ፣ የዛ ሰው ቤት እንዳትሄድ አለች። ውስጤ በጣም ተናጋ። ትንሽም ቢሆን እግዚአብሔር ገዢና ሰሪ እንደሆነ በልጅነቴ ጀምሮ የማውቀው እውነት አለኝ። ለምን እኔ ያሳደገኝ እግዚአብሔር ነው፣ እናቴ ትውለደኝ እንጂ። የእግዚአብሔርና የሰይጣንንም ክብር ደግሞ ለይቼ እንዲያውቅ አባቶቼ ቤተክርስቲያን ያስተማረችኝ ነገር ቀላል አልነበረም። እማዬ ስለ አንቺ ቃል አልሄድም፣ ነገር ግን እግዚአብሔር ያፈርሰዋል አልኩ። ይሄ ሰውዬ እኔ እዚህ ሀገር ከመጣሁ በኋላ በሕግ በኢትዮጵያ ጠቅላላ ይሄ ጠንቋይ የተባለው ጠቅላላ ታፍሶ የገባ ጊዜ ትዝ ይላችኋል። እስር ቤት ገብቶ እዛው እስር ቤት እንደሞተ ነው የሰማሁት። አለፈ። እግዚአብሔር ግን በከተማዋ ላይ ነግሷል። ክብር ለእግዚአብሔር ይድረሰው፣ ምስጋና ለእግዚአብሔር ይድረሰው። እኔም አልሞትኩም፣ እኔም አልሞትኩም። የተዛተባችሁ ሰዎች አላችሁ፣ የሚዛትባችሁም ሰዎች አላችሁ። ይሄ ነው ሰይጣን ሁል ጊዜ ስራው መጮህ ነው። አንበሳው ይጮሃል፣ የሚበላውን እየፈለገ ያገሳል። አብርሃም ተጨነቀ። በቃ ልሞት ነው፣ አንተን አምኜ በ90 ዓመት ይኸው ልሄድ። አትፍራ። ምን አለው? አቤት፣ ፈርታችሁ የምትናገሩት ይመስላል። እስቲ ተናገሩት። ምን አለው? ለራሳችሁ ንገሩት። አቶ ገሌ አትፍራ በለው፣ አይዞኝ በለው፣ አትፍሪ በያት፣ ለነፍስሽ አትፍሪ በያት፣ አትፍራ በለው፣ አትፍራ። ሺህ ዓመት አንኖር። ያከበሩትን በክብሩ አስቀምጦ ያላከበሩትን ደግሞ በመቃብር ዘግቶባቸዋል። እግዚአብሔር አበስብሷቸዋል። እገሌ የሚባል የለም እኮ፣ አሁን ነግሶ ያለው የኔና የእናንተ አምላክ ነው። ክብር ምስጋና ይግባው። ነገሮች በሞት ይቀየራሉ፣ በመበስበስ ይቀየራሉ፣ በመጥፋት ይቀየራሉ። ይፈርሳል፣ ይናዳል። ሮማን ማን ይንዳት ነበረ? ግሪክን ማን ያደክማት ነበረ? ፈርዖንን ማን ይጥለው ነበረ? እነ ሂትለርን ከእጃቸው ላይ ስልጣን ማን ይወስድ ነበረ? አረ በጣም የሚያስፈሩ ሰዎች በምድር ላይ ነበሩ። ዛሬ ግን አሁን የሚጠራው እግዚአብሔር ብቻ ነው። የኔና የእናንተ አባት ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። አይዞህ አትፍራ። እግዚአብሔርም አለው ምን ትሰጠኛለህ ሲለው እኔ ያለ ደማስቆ እሄዳለሁ ትሰጠኛለህ፣ እኔ ያለ ልጅ እሄዳለሁ፣ በቤቴ የደማስቆ ሰው ይህ ኤሌዘር ነው ያለው። አብርሃምም ለእኔ ዘር አልሰጠኝም፣ እነሆ በቤቴም የተወለደው ስሙ እርሱ ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣ፣ ይህ አይወርስም፣ ነገር ግን ከጉልበት የሚወጣው ይወርሳል። ወደ ሜዳም አወጣውና ወደ ሰማይ ተመልከት አለው። ወደ ሜዳ አወጣውና ምን አለው? ወደ ሰማይ ተመልከት፣ ከዋክብትን ልትቆጥራቸው ትችላለህን? ከዋክብትን ልትቆጥራቸው ትችል እንደሆነ ቁጥር አለው። ዘርህንም እንደዚህ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት ይላል። አብርሃም በማን አመነ? እውነትም አንድያ ልጁን ሰጠው ይስሐቅን። ያ ከዛ የዘር ግንድ ኢየሱስ ክርስቶስ ተወለደ። ክብር ምስጋና ለእግዚአብሔር ይድረሰው። ተለይተው ያከበሩትን እግዚአብሔር አክብሯቸዋል። ዳዊትን እግዚአብሔር አክብሮታል። ብቻዬን ነኝ ብሎ ሲያለቅስ የነበረውን ዳዊትን ተለይቶ እነ ሳኦል ለእግዚአብሔር የማይሆን ነገር ሲሰሩ በእስራኤል ላይ የተሾመው የመጀመሪያው ንጉሥ፣ ሶስት ንጉሥ ተሹሟል በእስራኤል። የመጀመሪያው ሳኦል ነው። ሁለተኛው ዳዊት ነው። ሶስተኛው ሰለሞን ነው። በሶስቱ የነገስታት አገዛዝ በእስራኤል አክትሟል። ለምን? ኃጢአት። ዳዊት ከእግዚአብሔር ጋር የገባውን ቃል አፈረሰ። እግዚአብሔር ለዳዊት ማለ። ምን ብሎ? በዙፋንህ ላይ ከጉልበትህ ከልጆችህ አስቀምጣለሁ፣ ነገር ግን ልጆችህ ቃሌን ካልተቀበሉ መንግስትህ ይጠፋል አለው። እውነትም ሰለሞን አጠፋ። የዳዊት መንግስት እዛ ጋር በሰለሞን አከተመ ይላል። በእርግማን ስንት ነገራችን ተሰበረ። በእርም በሆነ ነገር ስንት ነገራችን ጠፋ። አቤት የጎደለብን ስላልሰራን ነው፣ እንዲህ ስላልሆንን ነው፣ ስላልተማርን ነው፣ ወይም ነገር ያደረጉብን ምቀኞች ተንከባለሉብን። የማናመጣው ምክንያት የለም። እስቲ ተንከባለልና ሞክር ታዲያ፣ ምን ችግር አለ? የማናመጣው መላምት የለም። ነገር ግን አይደለም፣ እግዚአብሔር በረከቱን ከእጃችን ላይ ወስዷል። የኢያሪኮን ቅጥር ገንጥሎ ገባ ኢያሱ በእግዚአብሔር ስም። ወገኖቼ።
የተዘጋብንን ነገር በኃይለ እግዚአብሔር እንድንገባው እሱ ይርዳን። ኃይሉን ይስጠን፣ አቅሙን ይስጠን። ተልፈስፍሰናል። አሁን በቃ አገሩ ሞራል የለሽ ነው የሚያደርገው። ይገርማችኋል። እንደ ታግሎ የሚወጣ ካልሆነ በስተቀር ሞራል የለሽ። በዛ ላይ ደግሞ አንዳንድ አለ፣ በቃ አድክም የሆነ ሰው አለ። አድክም በቃ የሚያደክም፣ በቃ ወይ ይሄንንም አትችልም፣ ይሄንንም አትችልም፣ ይሄንንም አላንተ አይሆንም፣ ኧረ አትሞክረው፣ ኧረ ላንተ አይደርስም። እንደ ካሌብ ያሉትን እንደ ኢያሱ ያሉትን በመካከላችን ያስነሳ። እንውጣ፣ እግዚአብሔር ከኛ ጋር ነው። የሰጠንን ምድር እንወርሳለን። የማንደርስበት የእድገት ጥግ የለም፣ ስንፍና ካልከለከለ። የማንደርስበት የበረከት ጥግ የለም፣ እግዚአብሔር ካከበረ። ብርሃን ከኛ ጋር ከሆነ፣ ምን ከኛ ጋር ከሆነ? ብርሃን። ወደ እነሱ ቢሄድ ብርሃኑን አልተቀበሉትም ነው የሚለው። ወገኖቼ፣ ነገሬን አጭር ለማድረግ ኢያሱ ባለፈውም ተናግሬያለሁ። ኢያሪኮ ከቅጥሯ የተነሳ መግባት እንዳይቻል፣ የሚወጣው የሚገባውን በቁጥጥር እንዲሆን ግንቧ ከፍ ተደርጎ ተሰርቶ ነበረ ይላል። ኢያሱ ምዕራፍ 24:15 ላይ ስንመለከት ኢያሪኮ ከግንቧ የተነሳ ተዘግታ ትኖር ነበረ ይላል። አሁን ኢያሱ ከሙሴ በኋላ እስራኤልን እየመራ የተገባችዋ የቃል ኪዳን ምድር፣ ማርና ወተት የምታፈሰዋ መልካሟ ምድር ለመግባት ያ ተራራ ያ ግንብ የመጨረሻ ጥያቄ ሆነ። ሰራዊቱን ውስጥ ሲዋጋ፣ ጠላት ሲመጣ ሲዋጋ ኢያሱ ያላረገው ጦርነት የለም። አንድም ቀን ግን ኢያሱ በሽንፈት ተመልሶ አያውቅም። ለምን? የሚመራው የአብርሃም አምላክ ነበር። የሚመራው የሙሴ አምላክ ነበር። የሚመራው የአባቶቹ አምላክ ነበረ። አባቶቻችን አምላክ እግዚአብሔር ይምራን። አሜን በሉ ወገኖች። ይምራን። እሱ በቤታችን ይምራን፣ በትዳራችን ይምራን፣ በስራችን ይምራን፣ አረ በምንናገረው ይምራን። አንዳንዱ እኮ የሚናገረውን እንኳን አያውቅም። ሌላውን ተውት። ሰው አሁን በጣም ትልልቅ ነገሮች፣ ትንንሽ ነገሮች ላይ እንኳን ራሳችንን ስተናል፣ ስተናል። እንዴ ለአፍህ ለአፍህ ለአፌ አብጅልኝ አብጅልኝ፣ መንፈስህን ስጠኝ፣ ረድኤትህን ስጠኝ፣ ንግግሬ በጨው የተቀመመ እንዲሆን፣ ሰው የማድን እንጂ የምሰብር እንዳልሆን እርዳኝ። ብርሃን እየሆንክ ትሄዳለህ። ምንም ላይኖር ይችላል። ልብስ ላያምር ይችላል። ቤት ላያምር ይችላል። አንተነት ግን እንኖራለን ከሚሉት ሰዎች አልፎ መኖር የሚችልና ማሰብ የሚችል ጭንቅላት ነው። በአእምሮ መኖር ደግሞ እንዴት ያለ ትልቅነት ነው! በአእምሮ መኖር እንዴት ያለ ትልቅነት ነው! እግዚአብሔርን አውቆ መኖር እንዴት ትልቅነት ነው! እግዚአብሔር የሰጠንን ክብርና ጸጋ አውቆ መኖር፣ ለዘላለም ርስትና መንግስት መስራት። ለዘላለም ምንና ምን? ለምን ነው የምታስቀድሱት? ለበረከት አይደለም? መንግስቱን እንዲሰጠን አይደለም? ለምን እንጸልያለን? መንግስቱን ርስቱን እንዲሰጠን አይደለም? ለምን እንጾማለን? መንግስቱን ርስቱን እንዲሰጠን አይደለም? ስጋውና ደሙን ለምን እንቀበላለን? መንግስቱንና ርስቱን እንዲሰጠን አይደለም? ይሄ የበላችሁ ተስፈኞች፣ በቃ እግዚአብሔር የሚያስገባን ሌላ አዲስ ዓለም አለው ብሎ የሚያምን ትውልድ ነው። ይሄ ትውልድ ተስፈኛ ነው። በትንሽ ነገር የተዘጋ ነገር አይኖርም። ህይወት እንደሆን on off ነው። አንዳንዴ ይጨልማል፣ አንዳንዴ ይበራል። አንዳንዴ እናገኛለን፣ አንዳንዴ እናጣለን። ከኔና ከእናንተ ጋር ግን በማጣታችን በማግኘታችን የማይጠፋና የማይኖር ሁል ጊዜ ግን አብሮነቱ ከኛ ጋር የሆነ እሱ ማን ነው? አዎ፣ ክብር ይግባ መድኃኒዓለም። ምን አለ ኢያሱ? አሁን ነገረው፣ እግዚአብሔርን ጠየቅ። ይሄንን ግንብ እንዴት አድርጌ አፍርሼ ልግባ? ኢያሱ፣ እስከ ዛሬም የታገልከው በአንተ ኃይል አይደለምና አሁን ለትውልድ የሚቀር አንድ ታሪክ እነግርሃለሁ። አንተም ለልጆችና ለዘርህ የአንተን ታሪክ የሚያነቡ ሁሉ ይህን ነገር በአድናቆት ያነበዋል፣ ይመለከተዋል። ኢያሱ፣ ዛሬ ካደረግከው ነገር የተለየ ነገር፣ በመካከል ታቦትን የሚሸከሙ ካህናት አሉና ታቦቱን እንዲሸከሙ አድርግ። ሰባት ቀንደ መለከት ወይም ቀርነ መለከት የሚነፉ ካህናትን በታቦቱ ፊት እንዲሄዱ አድርግ። በእልልታና በዝማሬ የሚንቀሳቀስ ያመነ ትውልድ ከመካከል ላይ ቀስቅስ። አማኝ የሆነ እግዚአብሔር ይሰራል የሚል። ማን ይሰራል? ተናገሩ እስኪ። ማን ይሰራል? እግዚአብሔር ይሰራል የሚል እምነቱን፣ ሀሳቡን፣ መንገድ ድንገት ነው እኮ የመጣልኝ ይላሉ አንዳንድ ሰዎች የመጣላቸውን የህይወት ለውጥ ሲናገሩ። እግዚአብሔር ሰዎች ባሰቡት ሳይሆን ራሱ ባሰባት ጊዜ ላይ ይመጣና በፈለገን ቦታ ላይ ያስቀምጠናል። ይህንን ደግሞ ለሚያምነው ሰው አያስቀርም። የምትፈልጊውን ነገር ታገኛለሽ። የምንፈልገውን ነገር እናገኛለን። ስለዚህ ካህናቱን አስነሳል እና ሌላው የምታደርገው ነገር ምንድን ነው? ማንም መዶሻ ማንም መሳሪያ እንዳይተኩስ፣ ማንም ኃይሉን እንዳይጠቀም ይሄ የኢያሪኮ ግንብ ሰባት ጊዜ ትዞሩታላችሁ፣ በሰባተኛው ድምፅ ታሰማላችሁ። የእግዚአብሔር ድምፅና ምስጋና እልልታ ሲሰማ ይሄ ግንብ እንደ ሰም ይቀልጣል። ይታመናል። ይሄ ግንብ በጩኸት ሰባት ጊዜ ዙራል። በዙረት በጩኸት የሚፈርስ የጠነከረ ለእስራኤል ትልቁ ግንብ የሚባል አዎ፣ መጨረሻ ላይ የሆነ ሰባት ጊዜ ዞሯት። በሰባተኛው ድምፅ ተሰማ፣ እልልታ ተሰማ፣ ጩኸት ሆነ። እግዚአብሔር ሰጥቶናል አሉ። ያ የነበረው ግንብ እየፈራረሰ አፈር ሆነ። ክብር ምስጋና ለእግዚአብሔር ይድረሰው። ይሄ ነው ታሪክ። ለምን ተቀመጠልን? የነ ኢያሱ ታሪክ ለምን ተቀመጠልን? ዛሬ የማይፈርሱ ብዙ ግንቦች በዙሪያችን ላይ አሉ። ይሄንንም በመሸቅረ ይሄንን በመተት ነው፣ ይሄንን በሟርት ነው፣ ይሄንን በስር በጣሾች ነው፣ ይሄንን ደግሞ በእነንትና ነው የሚባል ነገር የለም። የሚመጣብንን የህይወት ፈተናዎች በሙሉ ቃሌን የምትጠብቅ ከሆነ እነዚህ ሁሉ በረከቶች ከአንተ ጋር ይሆናሉ ይላልና እግዚአብሔር። ዘዳግም 28 ላይ ያንን ቃል አንብቤ ትምህርቴን እጨርሳለሁ። የመከረን እግዚአብሔር ክብር ምስጋና ይግባው። ቃሌን የምትጠብቅ ከሆነ፣ ትእዛዜን የምትጠብቅ ከሆነ የሚመጡልህ በረከቶችና ረድኤቶች እነዚህ ናቸው ይላል እግዚአብሔር። እንደዚህ በመቀመጣችን እኔና እናንተን ሳይባርከን የሚሄድ አምላክ እንዳይመስላችሁ። አይገባንም፣ አይገባንም። ተባርከናል፣ ተቀድሰናል፣ ረድኤት ይዘናል፣ ኃይል ይዘናል፣ ፈውስ ይዘናል። አይገባንም። ዝም ብለን ደረስ ብዬ ሰው አግኝቼ እንደው ደጅ ጠንቼ ቅዱስ ሚካኤል ለምኜ ብቻ ምን ይመስላል ስንሄድ አይደለም። ለሌላው የሚያስደነግጥ ነገር ተሸክመን ነው ወደ ቤታችን ምንገባው። እግዚአብሔር ይመስገን። አልቅሰን እኮ የምንሄደው፣ ጸልየን እኮ ነው የምንሄደው፣ ማረኝ ብለን እኮ ነው የምንሄደው፣ ኃይልህን እኔ ላይ አድርግብኝ ብለን ነው የምንሄደው። ስለዚህ እግዚአብሔር በባዶ የሚመልሰን አምላክ አይደለም፣ አይደለም። ስለዚህ እግዚአብሔርን የምትሰማ ከሆነ፣ ያዘዝኩህንም ቃል የምትጠብቅ ከሆነ፣ ብታደርገው ብትጠብቀው አምላክ እግዚአብሔር ከምድር አሕዛብ ሁሉ ከፍ ከፍ ያደርግሃል። ምን ያደርግሃል? ከፍ ከፍ ያደርጋችኋል። እግዚአብሔር ከፍ ያድርገን። ከፍታን የማይወድ አለ? በቃ ከፍታ በእግዚአብሔር ነው ይላችሁ። ሌላ ምንም አይነት አቋራጭ የለም። ምንም አይነት ድግምት የለም። ምንም አይነት አስማት የለም። ምንም አይነት እንደዚህ አድርጊ እንደዛ አታድርጊ። በታመማችሁ ሰዎች በጸበል ተጠመቁ፣ ጸበል ተጠመቁ። በመስቀል ይባርኳችሁ፣ በመስቀል ያጥምቋችሁ። ከዛ ውጪ ሌላ ልምምድ ውስጥ አትግቡ፣ አትግቡ። ኢሰማዕነ ወኢነገሩነ አበዊነ፣ አልሰማንም፣ አባቶቻችን አልነገሩን። አዲስ ልምድና ትምህርት ከገበያ ባመጣነው ነገር እየተቀጠቀጥን፣ ልጆቻችንን እየቀጠቀጥን፣ ራሳችንን እየተቀጠቀጥን። እንዴ ይህን መስቀል እኮ ከመርካቶ እንደተገዛ አምጥቼ እናንተን እኮ አልባረክም። ይሄ መስቀል ከሰሪዎች እጅ ተሰርቶ ከመጣ በኋላ ምን እንደሚደረግ ታውቃላችሁ? ምን ይደረጋል? አቤት ይጸለይበታል። በቅባ ሜሮን ይከብራል። በቅባ ሜሮን ይከብራል። ከከበረ በኋላ ነው እንጂ ካልከበረና ካልተጸለየበት እንደ ወገኖቹ ነው የሚባለው። ስለዚህ ያ ነገር መጥቶ መጀመሪያ መጸለይ አለበት፣ መክበር አለበት እንጂ እገሌ የላከው ተብሎ ከገበያ ተገዝቶ በመጣ ነገር መስቀል እንኳን እኮ አይደለም። በዛ ነገር ራሳችንን እየጎዳን፣ እኔ ልንገራችሁ ወገኖች፣ እኔ ልጎዳ በእናንተ፣ እኔ የእናንተን ደም ልውሰድ፣ የማንጠቀምበትን ነገር ነገረን የምትሉ ከሆነ እግዚአብሔር ዳውር ይወስዳል። ቤተ ክርስቲያን ኃላፊነቷን ትወስዳለች። ስለዚህ የምትሰማ ከሆነ፣ ቃሉን የምታደምጥ ከሆነ ከአሕዛብ ሁሉ ከፍ ከፍ ያደርጋል። የአምላክህን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል ይላል፣ ያገኙሃል። አንተ በከተማ ብሩክ ትሆናለህ፣ በእርሻ ብሩክ ትሆናለህ። የሆድህ ፍሬ፣ የምድር ፍሬ፣ የከብት ፍሬ፣ የላምህ ርቢ፣ የበግህ ርቢ ብሩክ ይሆናል። እንቅብህና ቡሃቃ ብሩክ ይሆናል። አንተ በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ ይላል። መውጣት መግባታችንን የበረከት ያድርግልን። ስንወጣ በስሙ እንውጣ። በስምከ ንወግኦሙ ለጸርነ ይላል። በስምህ ጠላቶቻችንን እንወጋቸዋለን ያለው ቅዱስ ዳዊት። በስምከ ንወግኦሙ ለጸርነ። ህመማችሁን በእግዚአብሔር ስም ውጉት። የሚያሳድዳችሁን የሚያስጨንቃችሁን በእግዚአብሔር ስም ውጉት። ኃይለ እግዚአብሔር ይመውእ በሉ። የእግዚአብሔር ኃይል ያሸንፋል በሉ። ተናገሩ እስቲ። የእግዚአብሔር ኃይል ያሸንፋል በሉ። የማን ኃይል ያሸንፋል? እሱ ኃይሉን ከኛ ጋር ያድርግልን። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ። ብርሃንና ጽድቅህን ላክልን፣ እነሱ ይምሩ። ወይሰዳኒ ውስተ ደብረ መቅደሱ፣ ወደ መቅደስህም እነሱ ይውሰዱ ይላል። ሌላ ነገር መመሪያ አልሰጠንምና አምነን እንደ አባቶቻችን እየኖርን ነው። የሚመጣ ባዕድ ትምህርት ብቻ አይደለም፣ ባዕድ የአምልኮ ስርዓት፣ ባዕድ አለባበሳችን የተጠበቀ ነው። የመቅደሳችን ስርዓት የተጠበቀ ነው። ጸበሉ የተጠበቀ ነው። የቁርባኑ ስርዓት የተጠበቀ ነው። ወግ አለው። አንቀበልም። ከነጫማችሁ ግቡ ቢለን አንቀበልም። ሴት ከነነ ልማዷ ትግባ ቢባል አንቀበልም። እሺ አትሉም። አይደረግም። ቅዳሴውን ካህናቱ በልተው ይቀድሱ ቢባል አይቻልም። ቅዳሴ ያለ ታቦት ይደረግ ቢባል አይቻልም። ቅዳሴ ያለ ካህናት ይደረግ፣ ምዕመናን አንዳንድ ልምድ ያላቸው መመለስ የሚችሉ መረጥ መረጥ ተደርጎ እነሱ ዛሬ ይግቡልን ቢባል አይቻልም። ማን እንዳዘዘው ይሆናል? ማን እንዳዘዘው? ስለዚህ ወገኖቼ ስርዓተ ምድር ተሰራ በስርዓተ ሰማይ። ሰማያዊ ይሄ በምድር የተሰራው መንፈሳዊ ስርዓት በአጠቃላይ እግዚአብሔር የሰራልን በሰማይ ያለ ስርዓት ስለሆነ ይሄንን ስርዓት አክብረን እንደ አባቶቻችን ሃይማኖት ጸንተን እግዚአብሔርን አምልከን እንድንሄድ እግዚአብሔር እሱ ይርዳል። ከሚመጡብን አስጨናቂ ነገሮች የተነሳ ሰው የማይወጣው ጠጠር የለም፣ ድንጋይ የለምና እንደው ለመዳን ወይም አንድ ነገራችሁን ለመቀየር ወይም ሕይወታችሁን ለመቀየር ወይም አቋራጭ ሀብት ለማግኘት ይሄን አድርጊ የሚለውን ነገር የምንቀበል ከሆነ የማንወጣበት ጉድጓድ ውስጥ ስለምንገባ እግዚአብሔር በቃሉ ይምራን። ያስተማረን ብሩክ ይሁን። የእናታችን የእመቤታችን የድንግል ማርያም ጸሎትና ምልጃ ከሁላችን ይሁንልን። ስጋውን በልተን ደሙን ጠጥተን መንግስቱን እንድንወርስ እሱ ይርዳን። አሜን።
ቃለ ሕይወት ያሰማልን።